ከሰሞኑ የኢትዮጵያ አትሌቲክስ ፌዴሬሽን በጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶችን ስም ዝርዝር ይፋ አድርጎ ነበር። ከዚህ በኋላ እንግዲህ በርካታ ቅሬታዎች እየተሰሙ ነው። የመጀመሪያው የተጫዋቾችና የአሰልጣኞች ምርጫ ልክ አይደለም የሚለው ሲሆን፣ በፓሪስ ኦሎምፒክ አነጋጋሪ የነበረችው ፍሬወይኒ ኃይሉ ጉዳይ አሁንም የመጨቃጨቂያ ርዕሰ ጉዳይ ሆኗል። ለምን የሚለውን በዝርዝር እናያለን። የኢትዮጵያ አትሌቲክስ ፌዴሬሽን technical ክፍል ያልተመለከተው ጉዳይ አለ፣ እንደገና ይፈትሸው በሚል ጥሪ እየቀረበ ነው። ይህ ጉዳይ ምንድን ነው የሚለውን በዝርዝር እናያለን። ይህ በእንዲህ እንዳለ ጉዳፍ ከኬንያ አድናቆቶች እየጎረፉላት ነው። ጉዳፍ ስለ ኬንያውያን ንግግርና እሷን እያደነቁ ያሉበት ምክንያት ምንድን ነው የሚለውን ሁሉ ስፖርት ተመልክቶታል። ሌላኛው መረጃችን ነው። በመሀል ያሉ የዝውውር መረጃዎችና ሌሎች ጉዳዮችንም ትሰማላችሁ። ሰላም እንደምናላችሁ። ሁሉ ስፖርት የጃፓን የዓለም አትሌቲክስ ሻምፒዮና ዘገባዎችን በልዩነት ያደርሳችኋል። ከ100,000 በላይ subscriber እና በዩቲዩብ verified የሆነ የኢትዮጵያ የሩጫ ዘገባዎች የሚተላለፉበት ቻናል ነው። አሁን ወደ ዋናው ጉዳይ እንሄድ። በርካቶች አትሌቲክስን የሚወዱ ሁሉ እውነተኛ ፍርድ እንዲሰጡ እየጠየቁ ነው። ምክንያታቸው ደግሞ ከሰሞኑ ይፋ የተደረገው የአትሌቶች ጉዳይ ነው። አወዛጋቢውና አጨቃጫቂው ለፍርድ የማይመቸው ተብሎ የተገለጸው ደግሞ 1500 ሜትር የሴቶች ሩጫ ነው። በጣም የሚገርመው በ ranking ከሳሮን ፍሬወይኒ ኃይሉ ትበልጣለች፣ ከሳሮን በርሄ ማለት ነው። ሁለት አትሌቶች በመጨረሻ ውድድራቸው በአንድ ውድድር ላይ ተገናኝተው አድርገው ነበር። ሳሮን ስምንተኛ ደረጃ ሆና ስትጨርስ ፍሬወይኒ ዘጠነኛ ደረጃ በማግኘት ከፍሬወይኒ ሳሮንም ትበልጣለች። ከታች የተቀመጠውና የተዘረዘረውን አይተን እንግዲህ ሀሳብ አስተያየትን እንድትሰጡ መረጃዎችን ልንገራችሁ። አንደኛ ተመራጭ ድርቤ ወልተጂ ሆናን የተመዘገበችው በ1500። ድርቤ በ7 ወር ውስጥ ከ August 10 እስከ 24 ጀምሮ ማለት ነው እስከ መጋቢት 23 25 በ1500 ሜትር አምስት ጊዜ መሮጧን የኢትዮ ራነርስ ዘገባ ያሳያሉ። ውጤቷ ሰዓቷ ተጨምቆ ያገኘችው ነጥብ 1453 ነው። በዚህም ሁለተኛ ደረጃ ላይ ትገኛለች። ሁለተኛ ተመራጭ የሆነችው ደግሞ ብርቄ ኃይሎም ነች። ብርቄ በ9 ወር ውስጥ ማለትም ከ August 30 24 እስከ በግንቦት 24 25 ማለት ነው በ1500 ሜትር አምስት ጊዜ ሮጣለች። ውጤቷና ሰዓቷ ተጨምቆ ያገኘችው ነጥብ 1358 ሲሆን ዘጠነኛ ደረጃ ላይ ተቀምጣለች። በሶስተኝነት የተመረጠችው ሳሮን በርሄን ደግሞ በአመት ውስጥ 23 June እስከ 2024 ጀምሮ እስከ May 2025 ማለት ነው May 16 በ1500 ሜትር አምስት ጊዜ ሮጣ የውጤቷ ሰዓት ተጨምቆ ያገኘችው ነጥብ 1306 ነው። 15ኛ ደረጃ ላይ ነው የምትገኘው። ተጠባባቂ ወይም አራተኛ በመባል ዳግም ከፓሪስ ኦሎምፒክ በኋላ አነጋጋሪና አጨቃጫቂ የሆነችው ፍሬወይኒ ኃይሉ በ9 ወር ውስጥ ማለትም ከነሐሴ 30 24 እስከ ግንቦት 3 2025 በ1500 ሜትር አምስት ጊዜ ሮጣለች። ውጤቷ ደግሞ ሳጨምቆ ያገኘችው ነጥብ 1351 ነው። 11ኛ ደረጃ ላይ ትገኛለች። ነገር ግን በርቀቱ ያላቸው ልምድ ሲታይ ደግሞ ድርቤ 1500 ሜትርን 46 ጊዜ ሮጣለች። ፍሬወይኒ 1500 ሜትርን 42 ጊዜ ሮጣለች። ብርቄ 1500 ሜትርን 29 ሮጠች ሲሆን ሳሮን በርሄ 1500 ሜትርን 23 ጊዜ በመሮጥ ከሌሎች ዝቅተኛ ጊዜና ልምድ ያላትም አትሌት ነች። የመጨረሻ ውድድራቸው ወይም ደግሞ የሚኒማ ሰዓታቸውን እዚህ ጋር እናንሳ። ድርቤ ወልተጂ 3 ከ51 44 አላት። በዩጅን ነው ያስመዘገበችው በ2025። እንዲሁም ደግሞ ብርቄ ኃይሎም 3:57 50 አላት። ሶስተኛ ደረጃን በመያዝ ነበር ያጠናቀቀችው በፓሪስ ባሳለፍነው ሰኔ 25 በተደረገ ውድድር። ሳሮን በርሄ ደግሞ በዩጅን ስምንተኛ ስትወጣ ሰዓቷ 3:57 72 ነው። ፍሬወይኒ ኃይሉ ደግሞ 3:57 74 ሰዓት በመያዝ ዘጠነኛ ደረጃ ላይ ተቀምጣለች። ሐምሌ ላይ በዩናይትድ ስቴትስ ኦፍ አሜሪካ በዩጂን ኦሪገን ባደረገችው ውድድር ማለት ነው። ፌዴሬሽኑ እንግዲህ በሚኒማ ነው የመረጠው። በሚኒማ ሳሮን ትበልጣለች፣ እርስ በርስ ተገናኝተው ግን ሳሮን አሸንፋለች የሚለው ነገር ግን ብዙ መከራከሪያ አይሆንም ይላል ኢትዮ ራነርስ ዘገባ። ምክንያቱም ወጣቱ ቢኒያም በ10,000 ሜትር አሸንፎ ተጠባባቂ ስለሆነ ይህ ልዩነት የለውም፣ ለሁለቱም ሊሰራ ይገባል ይላሉ። እንግዲህ ሁሉም ሰው በራሱ መነጽር ሊያዩ ይችላል። ለሁላችሁም ሊገለጽ የሚወደው ጉዳይ ሩጫ ስፖርት በእድሜ ውስጥ ያለ ያለምንም ጥቅም የማገልግል እንዲሁም ደግሞ ሀገርን መወከል ነው ይላል። ፌዴሬሽኑ ተመራጮችን ካሳወቀ በኋላ ግን ፌዴሬሽኑ በሚኒማ የመረጠው ከተባለ እና በዓለም ranking ከታየ ይሄ ነገር ልክ አይደለም የሚል ነው። ልክ የሚሆነው ግን ለ1500 ወንድ አትሌቶች ነው። ምክንያቱም ከአንድ በ1500 በዓለም ranking ነው፣ በሴቶች ግን ደግሞ በሚኒማ መሆኑ ይሄ ነገር ግን አግባብ አይደለም። በ1500 ሜትር ፍሬወይኒ ኃይሉ ተጠባባቂ የምትሆንበት ምክንያት የለም በሚል ሰዎች ሀሳብ አስተያየታቸውን እየሰጡ ነው የሚገኙት። ይህ ብቻ አይደለም። በሌላ ዘገባ ደግሞ ብዙ አትሌቲክስ የኢትዮጵያ ፌዴሬሽን technical ክፍል ይህን ጉዳይ እንደገና መፈተሽ አለበት የሚል አንድ ጉዳይ ጠቁሟል። ይህም መዲና ኢሳ በ10 ኪሎ ሜትር የጎዳና ላይ ውድድር ውጤቷ መሰረት በቶኪዮ 25 የዓለም ሻምፒዮና ላይ በ10,000 ሜትር እንድትወዳደር ተመርጣለች። ሆኖም ደግሞ በዓለም አትሌቲክስ Road to Tokyo 25 የመከታተያ database ውስጥ የሴቶች 10,000 ሜትር መግቢያ መስፈርት ካሟሉት አትሌቶች ተርታ ስሟ አልተመዘገበም እና በኒዳ በ10,000 ሜትር ሚኒማ ካሟሉ አትሌቶች ተርታ ስሟ ያልተመዘገበበት ምክንያት በዓለም አትሌቲክስ የቶኪዮ 25 ምረጫ መስፈርቶች መሰረት በጎዳና ላይ ማይል 5 ኪሎ ሜትርና 10 ኪሎ ሜትር የድብልቅ ጾታ ውድድሮች ላይ የሚመዘገቡ ውጤቱ ተቀባይነት ስለሌላቸው ነው ተብሏል። መዲና በስፔን ካስፒዮ በየካቲት ወር በተደረገ 10 ኪሎ ሜትር የጎዳና ላይ ውድድር አራተኛ ስትወጣ ያስመዘገበችው 29:25 የሆነ ግሏ ምርጥ ሰዓት የዓለም ሻምፒዮን 10,000 ሜትር ሚኒማን የሚያሟላ ቢሆንም ከላይ በተጠቀሰው መስፈርት ምክንያት በ Road to Tokyo 25 ዝርዝር ላይ ሚኒማ ካሟሉት ተርታ አልተመዘገበችም። መዲና በዘንድሮ ውድድር ዓመት ጥሩ አቋም ካሳዩ አትሌቶች መካከል የምትጠቀስ እንደመሆኗ በሴቶች 5000 ሜትር ከኢትዮጵያ በሶስተኛ ደረጃ ላይ ተቀምጣ የምትገኝ በመሆኗ በ5000 ሜትር ቡድን ውስጥ የምትካተትበት እድል እንደሚኖራትም እየተገመተ ነው የሚገኘው። በአጠቃላይ በ10,000 ሜትር ውስጥ ጉዳፍ ጸጋይ በ wild card ወይም በተጋባዥ መዲና ኢሳ፣ ፎቴን ተስፋይ፣ ጽጌ ገብረ ሰላማ ይሳተፋሉ። አይን አዲስ መብራቱና እጅጋየሁ ታዬ ደግሞ ተጠባባቂ መሆናቸው ይታወቃል። ወደ ሌላ መረጃ እንለፍ። ጉዳፍ ጸጋይ አድናቆትን እያገኘች ነው ከኬንያውያን። ኬንያ ዋን ስፖርትን ጨምሮ በርካቶች ስለ ጉዳፍ እየዘገቡ ይገኛሉ። ጉዳፍ ይህን ጉዳይ እንዲዘገብላትና አድናቆት እንዲገኝ እንዲታገኝ ያደረጋት አንደኛው ጉዳይ ከሰሞኑ 5 ሚሊዮን ብር ለደደቢት ማይክሮ ፋይናንስና አጠቃላይ ለትግራይ እግር ኳስ እንትን ስፖርትን ለማሳደግ በሚል አምባሳደር ከሆነች በኋላ በሰጠችው 5 ሚሊዮን ብር ነው። ይህንን ብር እንግዲህ ወደ ኬንያ ሽልንግ በመቀየር የኢትዮጵያ አትሌት አትሌቲክሱን ለማነቃቃት በሚል ያገኘችውን 5 ሚሊዮን ብር ሽልማት መስጠቷ እጅግ የሚያነቃቃና የኬንያ አትሌቶችም ከጉዳፍ ሊማሩ ይገባል። ኢትዮጵያንም ኬንያውያንም የዓለም አትሌቲክስ ስፖርትም እንደ ጉዳፍ አይነት ያሉትን ሰዎች ሊያደንቃቸው ሊያከብራቸው ይገባል። ከራስ አልፎ ሀገርን ማስታወስ እንዲሁም ደግሞ ተተኪዎች እንዲያፈሩ ለማድረግ በሚያስችል መንገድ እንደዚህ የአይነት ስራዎች የሚበረታቱ ናቸው ብሏል። ጉዳፍ ጸጋይ ከሰሞኑ እንግዲህ የደደቢት ማይክሮ ፋይናንስ አምባሳደር መሆኗ ይታወቃል። ከዚህም በዘለለ በኢትዮጵያ ውስጥ እና በትግራይ ስፖርቱን ለማነቃቃት እያደረገችው ያለው ነገር የሚደነቅ ነው በሚል አድናቆትና ክብር ከኬንያ ዋን ስፖርት ተችሯታል። ይህ ብቻ አይደለም። በውስጥ በ comment box ላይ በርካቶች ጉዳፍን ሲያደንቁ እየተስተዋሉ ነው። ወደ ሌላኛው ጉዳይ እንሂድ። የፌዴሬሽን ጉዳይ እንግዲህ በኢትዮጵያ ውድድር በቀረበ ቁጥር ሁልጊዜ አንድ መጨቃጨቂያ ጉዳይ አይጠፋም። ከዚህ ውስጥ እንግዲህ ከተጫዋቾችን በዘለለ የአሰልጣኝ ጉዳይ ነው። እንግዲህ የሁለት አትሌት ለብሔራዊ ቡድን ማስመረጥ መስፈርት ነበረ። በዚህም ምክንያት የፌዴሬሽን የምርጫ መቀስ የበላው አሰልጣኝ በሚል ሀትሪክ ስፖርት አንድ ዘገባ አስነብቦ ነበር። 33 ዓመታት አሰልጥኗል። ሰባት የኦሎምፒክ ወርቆችን፣ ስድስት የመላ አፍሪካ ጨዋታዎች፣ 12 የዓለም ሻምፒዮናች ላይ ኢትዮጵያ የሚለውን ታላቅ ስም አንግቦ ታሪክ የሰራ አሰልጣኝ ነው። እየነገርናቸው ያለው ስለ ታላቁ አሰልጣኝ ሁሴን ሼቦ ከቶኪዮ ዓለም ሻምፒዮና ውጪ መሆን ነው። ይሄ ጉዳይ አነጋጋሪ የሆነ ጉዳይ ሆኗል። በግሉ ሪከርድ በሆነ መልኩ ለ13ኛ ጊዜ በዓለም ሻምፒዮና ላይ መሳተፍና የሀገሩን የድል ታሪክ የማስቀጠል ፍላጎት ሁለት አትሌቶች አላስመረጥክም በሚል እውቀት፣ ልምድና ውጤትን ማዕከል ባላደረገ ምርጫ መስፈርት ከበርካታ ሜዳሊያዎችና ጀግኖች አትሌቶች ጀርባ ያለው የአትሌቲክሱ ትልቅ ሰው ረዳት ኮሚሽነር ሁሴን ሸቦ ህልም መገታቱ አግባብ አይደለም እያሉ ነው። ከአትሌት ኃይሌ ገብረስላሴ እስከ አትሌት ደራርቱ ቱሉ፣ ከአትሌት ጌጤ ዋሚ እስከ አትሌት ብርሃኔ አደሬ፣ ከትራክ ጀግናው አትሌት ቀነኒሳ በቀለ እስከ አዲሱ ጀግና ሰለሞን ባረጋ፣ ከወቅቱ የኦሎምፒክ ማራቶን ታምራት ቶላ እስከ የዩጂን ኦሪገን የማራቶን ባለድሉ አትሌት ጎይቲቶም ገብረስላሴ፣ ጥሩነሽና ገንዘቤ ዲባባ እስከ ትንሿ ኮከብ አትሌት ድርቤ ወልተጂ ድረስ የዚህን ጀግና አሰልጣኝ የስልጠና በረከት ያልቀመሰ ኢትዮጵያዊ የለም። በዓለም ሻምፒዮና፣ በኦሎምፒክ ተወዳድረው ወርቅ ካመጡ አትሌቶች በሱ ሰልጥኖ ያላለፈም የለም። ምናልባት ረዳት ኮሚሽነር ሁሴን ሸቦ ሳያሰለጥናቸው በዓለም ሻምፒዮናና በኦሎምፒክ ተወዳድሮ ወርቅ ያመጣለ ከተባለ አትሌት ገዛኸኝ አበራ ነው ተብሏል። ሌሎች ግን አጠቃላይ በዚህ አሰልጣኝ የሰለጠኑ ሰዎች ናቸው ብለዋል። ከ102 በላይ ሀገሮች ተዘዋዝሮ 12 በላይ የዓለም ሻምፒዮና ላይ ተሳትፎ ከ7 በላይ ኦሎምፒክ ላይ ሀገሩን ወክሏል። ከአፍሪካ፣ ከ international፣ የቤት ውስጥና የሀገር አቋራጭ ውድድር ላይ ባለድል የሆኑት ጀግኖች አትሌቶች በማሰልጠንና ለድል በማብቃት ሀገሩን በድል ያጥለቀለቀ ነው። የኢትዮጵያ ሰንደቅ ዓላማም ከፍ ብሎ እንዲውለበለብ ያደረገው አትሌት ግን አሁን በአዲሱ በእነ ስለሺ ስህን አመራር ሁለት ተጫዋች ማስመረጥ መስፈርት ነው በሚል እንዲህ አይነት አንጋፋ አትሌቶች መግፋት ተገቢነት የለውም እያሉ ነው። በእርግጥም የፌዴሬሽኑ ሕግና የመራጮች ውሳኔ ቢከበር የዚህ ጽሁፍ ዓላማም ሕጉና ውሳኔው መጻረር ባይሆንም ዓላማው ለ33 ዓመታት ለሀገሩ የከፈለው ዋጋ፣ በስኬት ያሸበረቁ ድሎችና በነ ዶክተር ወልደ መስቀል ኮስትሬ በኋላ የትራክ ንጉሶች ውጤታማ አትሌቶች ማፍራቱን ከግምት በማስገባት በዚህ ሰዓት 5000፣ 10,000 እና 1500 ከፍተኛ ስጋት ውስጥ ባለንበት ወቅት ልምዱን፣ እውቀቱና ስኬታማነቱን አሟጠን ልንጠቀም ይገባ ነበር። በተለይ በ5000ና በ10,000 ሜትር ከኬንያውያን አንጻር ብዙ መንገድ ወደ ኋላ ያቀረን ስለሆን እርሱ ቢኖር ተወዳዳሪ ያደረገን ነበር የሚለው ሀሳብ እየተነሳ ነው። ከዚህ በፊት ከሀገር ውጭ የማሰልጠን እድል አግኝቶ የሰው ሀገር ባንዲራ ማውለብለቡን ሳስበው አመመኝ፣ ስሜት ማጣውበት፣ ከሀገር የባንዲራ ውጭ መሞቴን መርጣለሁ ብሎ እንግዲህ የውጭ ሀገር ገንዘብ ዶላር ከፍተኛ ጥቅም ትቶም እንደመጣ ይነገራል። የቀድሞ የፌዴሬሽኑ ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በፔሩ የዓለም ወጣቶች ሻምፒዮና ረዳት ኮሚሽነር ሁሴን ሸቦ አትሌቶችን ባያስመርጥም ለሀገር የዋለውን ውለታ፣ ብዙ ጀግኖች ለስኬት ማብቃቱን፣ ልምዱን፣ እውቀቱና ስኬታማ አሰልጣኝነትን ለተተኪዎች ያስፈልጋል በሚል ተሞክሮውን በማካፈሉ በርካታ ውጤቶችን እንዲያስመዘግብ የቻለ ነበረ። የሆነ ሆኖ ኢትዮጵያ እንግዲህ እንደዚህ አይነት ትልልቅ ሰዎቿን ማክበር እንዲሁም ተደጋግፎ ከወጣት፣ ከአንጋፋ ልምድ ከመካከለኛው ጋር ተቀራርቦ መስራት ለውጤታማነት ለሚያበቃ በልዩ ትኩረት ይታይ ይገባል የሚለው ሀሳብ ይነሳል። ጥሩ ይመስለኛል። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን አጋሩን። እኔ ለአሁን ያስኩላችሁን ጉዳይ አበቃው። መልካም ቀን።